ታዲያስ እንዴት ናችሁ? ቤዛዊት ነኝ። ይህ ማለዳ ነው። ዛሬ 4 ኪሎ አካባቢ ይገኛለሁኝ። እንደተለመደው የተለያዩ ርዕሶችን አነሳለሁኝ። እስቲ ስንቶቻችሁ ናችሁ የተለያዩ መጽሐፎችን በማንበብ ጊዜያችሁን የምታሳልፉት? እሱን አስቡበት። ከዛ ድረስ ግን እንደተለመደው ወይ ጉድ የሚያስብሉ ወሬዎችን ወደ እናንተ እላለሁኝ። አብራችሁን ቆዩ። ኬክ፣ አይስክሪም እንዲሁም ደግሞ ሌሎች ጣፋጭ ነገሮችን ብዙዎቻችን እንወዳለን። የምትበሉት አይስክሪም ግን ከነፍሳት እንደተሰራ ብታውቁ ምን ታደርጉታላችሁ? ትበሉታላችሁ ወይስ ምንድን ነው የምታደርጉት? በደቡብ አፍሪካ ኬፕ ታውን ጎርመንት ግረብ የተባለ አንድ ሬስቶራንት ከነፍሳት የሚሰራ አይስክሪም ለደንበኞቼ አቀርባለሁ ነው የሚለን። ይህ አይስክሪም ኢንቶሜልክ ከሚባል የወተት ተዋጽኦ ካለው ነፍሳት ነው የሚሰራው። ቤሳ ጎርመንት ግረብን ከመሰረቱት ሰዎች መካከል አንዷ ነች። እሷም ነፍሳትን ለምግብነት ስንጠቀም የምናይበት መንገድ መቀየር አለበት። በእርግጥ እኛ ይህንን ስራ ስንጀምር ከብዙ ሰዎች ተቃውሞ ይደርስብናል ብለን ነበረ። ነገር ግን ብዙ ሰዎች ሀሳባችንን ደግፈውታል። በተጨማሪም እኛ ከነፍሳት የሚሰሩ ምግቦች ላይ ትኩረት ማድረግ የፈለግነው በአሁኑ ጊዜ የአካባቢ አየር ሁኔታና ንብረት ስለሚያሳስበን ነው። ለምሳሌ ነፍሳቶችን ብንወስድ ለማደግ ውሃ፣ ምግብና አነስተኛ ቦታ ብቻ ነው የሚፈልጉት። ስለዚህ አነስ ያለ ቤት ውስጥ ማርባት እንችላለን ትለናለች። ይህ ኢንቶሜልክ የሚባለው የነፍሳት ወተት ተዋጽኦ በውስጡ ያሉት ንጥረ ነገሮች ለየት ያደርጉታል። ከሌሎቹ ወተት ከምናገኝባቸው እንስሳቶች ይልቅ ከነፍሳቶች የምናገኘው በ5 እጥፍም ይበልጣል። በዚህን ሰዓት ይህ አይስክሬም በደቡብ አፍሪካ ብቻ ነው እየተሸጠ የሚገኘው። ግን በ2023 እንደ አውሮፓውያን አቆጣጠር በዓለም ላይ ለምግብነት የሚውሉት ነፍሳት ገበያ 1.2 ቢሊዮን እንደሚደርስ ይገመታል። የተባበሩት መንግስታት ድርጅት በ2050 እንደ አውሮፓውያን አቆጣጠር ማለት ነው የሰዎች አሁን ላይ ያለው የምግብ አቅርቦት በ2 እጥፍ ማደግ እንዳለበት ነው የሚነግረን። በዚህም ይህንንም ተከትሎ ደግሞ አሁን ላይ የተባበሩት መንግስታት ድርጅት የነፍሳትን ርቢም እየደገፈ ይገኛል። ምክንያቱም ከ normal ከምናገኛቸው የወተት ተዋጽኦዎች የበለጠ ከነፍሳት የምናገኛቸው ፕሮቲኖች ይበልጣሉ በማለትም ያስረዳናል። የዛሬ ወሬዎች ይሄን ይመስሉ ነበረ። እናንተ ደግሞ ወይ ጉድ ያስባሏችሁን ዜናዎች ወይም የተለያዩ ወሬዎች ካሉ በ8228 ላኩልን። ቅድም አንድ ጥያቄ ጠይቂያችሁ ነበረ። ምን ያህሎቻችሁ ናችሁ መጽሐፍ በማንበብ ጊዜያችሁን የምታሳልፉት? አሁን ላይ ብዙዎቻችን በተለይ ደግሞ ወጣቶች የንባብ ልምዳችንና ፍላጎታችን እያሽቆለቆለ ይገኛል። ለምን ብለን ይሄንን ራሳችን ስጠይቀን እናውቃለን? ለምሳሌ አሁን እኔ ብዙ ጊዜ ከመጽሐፍ ከማንበብ ይልቅ ብዙን ጊዜ በ social media እና እንዲሁም ደግሞ ኢንተርኔቶችን በመጠቀም ነው ጊዜን የማሳልፈው። ይሄ ነገር ለምን እንደዚህ ይሆናል? የማንበብ ልማዳችንስ ለምንድን ነው እየዳበረና እየጠነከረ የማይሄደው የሚለውን ነገር ደግሞ ስንጠይቅ የተለያዩ ምክንያቶች አሉ። አንደኛው የማንበብ ችሎታ ማነስ ወይም ደግሞ ማጠር ነው። ብዙውን ጊዜ እኛ ሰዎች ከሚያነቡ ሰዎች እኩል ነገሮችን ሳንረዳ ስንቀር ይደብረናል ወይም ደግሞ ስልቹ እንሆናለን። የሚያነቡ ሰዎች ብዙውን ጊዜ እውቀታቸው ወይም ደግሞ ነገሮችን የሚቀበሉበት መንገድ ከማያነቡ ሰዎች የላቀ ወይም ደግሞ የተሻለ ነው የሚሆነው። እኛ ደግሞ ከነሱ እኩል ነገሮችን ሳንረዳ ስንቀር የተለያዩ የመሰላቸት ወይም ደግሞ የመደበር ስሜት ውስጣችን ይሰማናል። ይህ ደግሞ በከንቱ ጊዜያችንን እያሳለፍን እንደሆነ ነው የሚያመላክተው። ስለዚህ በእንደዚህ አይነት ምክንያቶች እኛ ከማንበብ እንቆጠባለን ማለት ነው። ሌላኛው ደግሞ አሮጌና ከርዕሱ ከመጽሐፉ ርዕስ ደግሞ ወጣ ያሉ መጽሐፎችን ስናገኝ ብዙም ማንበብ ወይም ደግሞ ለማንበብ ፍላጎት አይኖረንም። በተለይ ደግሞ ልጆች በለጋ እድሜያቸው ብዙ መጽሐፍ ከቤተሰቦቻቸው ሲያገኙ ደስ የሚል መሆን አለበት። የማይስብና ደግሞ ከርዕሱም ወጣ ያለ ነገር ከሆነ ልጆች ገና በልጅነታቸው ሽሽትን ይጀምራሉ። አሁን የምላችሁ ነገር ከቅድሙ ጋር ትንሽ ተመሳሳይነት አለው። ብዙውን ጊዜ ንባብ ለማንበብ focus ወይም ደግሞ ትኩረት ያስፈልገናል። ብዙውን ጊዜ ሰዎች የምናነብ ሰዎች ትኩረት ለአንድ መጽሐፍ ትኩረትን ካጣን እንዲሁም ደግሞ አእምሯችን በሌላ ነገሮች የተያያዘ ከሆነ ለማንበብ ፍላጎቱም አይኖረንም። ደግሞ የምናነበውን ነገር በውስጣችን ስለንም መረዳት ያቅተናል። ይህ ደግሞ ሀሳባችን ሌላ ነገር ያሰብነው ወደዛ እንድንሄድም ያደርገናል ማለት ነው።
ብዙውን ጊዜ ትኩረት ወይም ደግሞ አንድ ነገር ላይ focus አድርገን ማንበብ የምንችለው ከልምድና ከፍላጎትም የሚመጣ ነው። እነዚህን የንባብ ልምዶችን ለማዳበር ትምህርት ቤቶችና ቤተሰቦች ትልቁ ሚና ይጫወታሉ። ብዙውን ጊዜ ቤተሰቦች ይሄንን ነገር አንብብ፣ ይሄንን እንደዚህ አድርግ ብለው ልጆቻቸውን ከሚነግሩ ይልቅ የንባቡም አንድ አካል መሆን አለባቸው። ያለበዚያ ልጆች አንብብ፣ እንደዚህ አድርግ ሲባሉ እንደ ቅጣት ይወስዱትና የማንበብ ፍላጎታቸውን በዛውም እየቀነሰ ይሄዳል። በትምህርት ቤት በኩል ደግሞ ስናየው አንድ ተማሪ ወጥተህ አንብብ ተብሎ class ውስጥ እንደዚህ የሆነ ነገር ሲነገረው ተማሪዎች የሚስቁበትና ወይም ደግሞ አስተማሪው እንደዚህ የሚያስደነግጠው ከሆነ ልጁ በዛ ተደናግጦ በዛም ተሰላችቶ የማንበብ ፍላጎቱም በዛው እየቀነሰ ይሄዳል ማለት ነው። ስለዚህ አስተማሪዎችና ወላጆች ልጆች እንዲያነቡ ትልቁ ሚና ይጫወታሉ ማለት ነው። አሁን ደግሞ የዓለማችን ባለጸጎችና ተጽዕኖ ፈጣሪዎች የሚባሉትን ሰዎች የንባብ ልምድ ላካፍላችሁ። የመጀመሪያው ቢል ጌትስ ነው። ቢል ጌትስ እንግዲህ ሁላችንም እንደምናውቀው የዓለማችን ቁጥር አንድ ሀብታም ነው። የማይክሮሶፍት መስራች ነበረ፣ እንዲሁም CEO ነበረ። በዛም በተጨማሪ ደግሞ በተለያዩ የበጎ አድራጎቶች ውስጥ ይሳተፋል። ቢል ጌትስ በሳምንት ውስጥ አንድ መጽሐፍ፣ በአመት ደግሞ 50 መጽሐፍን ያነባል። እንግዲህ ይህ ሰው በንግድ እንዲሁም ጤና ነክ በተለያዩ ደግሞ ሳይንሳዊ ይዘት ያላቸውን መጽሐፎች ያነባል። ይህንን ማንበቤ በዓለም ላይ ምን እየተካሄደ እንዳለ ለማወቅ ይረዳኛል፣ እንዲሁም ደግሞ ከተለያዩ ሰዎች ጋር እንዴት መኖር እንዳለብኝ በደንብም ያስተምረኛል ብሏል። ሌላኛዋ ሴት ተምሳሌት ኦፕራ ነች። ኦፕራ እንግዲህ የቲቪ ፕሮግራሟን ለ33 ዓመት ያክል በማቅረብ ስትገኝ ነበረ። እንዲሁም ይህንን ፕሮግራሞቿን ለመከታተል ለሚመጡ ሰዎች የንባብ ልምድን እንዲያዳብሩም ትመክር ነበረ። ኦፕራ በህይወቷ ብዙ መሰናክሎችና እንዲሁም እንቅፋቶች ያጋጠሟት ሴት ነች። ይህንን ደግሞ እንዳልፍ ንባብ ረድቶኛል፣ ነገሮችን በተለያዩ angle ኦች እንዳይም ንባብ ትልቁን አስተዋጽኦ አድርጎልኛል ነው የምትለው። ኦፕራ በልጅነቷ ነበር፣ ማለትም በ3 ዓመቷ ነበር ንባብን የለመደችው የጀመረችውና በዛውም ልምድ አድርጋ ነው አሁን እዚህ ላይ ያለችው። ለልጆችና ለቤተሰቦችም የምትመክረው ነገር ቢያንስ ልጆች ለ30 ደቂቃ ያህል እንዲያነቡም ትመክራለች። በመጨረሻ እንግዲህ አንድ ማካፍላችሁ ሰው ቢኖር ደግሞ ጄፍ ቤዞስ ይባላል። ጄፍ ቤዞስ በዓለም ውስጥ ከአንደኛ ከሚባሉትም ባለሀብቶች ውስጥ ጭምር ይካተታል። ይህ ሰው ብዙዎቻችን ስሙን የምናውቀው ከአማዞን online shopping ነው። ኢንተርኔት የሚጠቀም ሰዎች ደግሞ ብዙውን ጊዜ ስሙ አዲስ ላይሆንብን ይችላል። ይህንን አማዞን online shopping ወይም የግብይት መድረክ ሲከፍት ከመጽሐፍ ከማከራየትና እንዲሁም ደግሞ ከመጽሐፍ መሸጥ ጀምሮ ነው። አሁን ላይ ጄፍ ቤዞስ ቅድም እንደነገርኳችሁ እንደ ቅድሞቹ ባለሀብቶችና ተጽዕኖ ፈጣሪዎች ሁሉ ንባብን እንደ ትልቅ ልምዱ የሚያካፍለንም ሰው ነው። በማለዳ እየተዝናናችሁ እንደሆነ አምናለሁኝ። ከቆይታ በኋላ እንመለሳለን። የእነዚህን የባለ ሀብቶችና ተጽዕኖ ፈጣሪዎች ሰዎች የንባብን ልምድ አይተናል፣ ያካፈሉንም ማለት ነው። አሁን ደግሞ ለንባብ ምን አይነት ጥቅም ይሰጠናል የሚለውን ነገር ደግሞ እንመልከት። የንባብ ልምድን እያዳበርን ወይም ደግሞ መጽሐፎችን እያነበብን ስንሄድ የመጽሐፉ የጸሐፊውን እንዲሁም ደግሞ በዛ መጽሐፍ ውስጥ ያሉትን የህይወት ታሪኮች በተለያዩ ነገሮች በተለያዩ angle ኦች እየተመለከትን ብዙ ነገሮችን እንቀስማለን። አስቡት ደግሞ የአንድ ሚሊዮነርን መጽሐፍ ቁጭ ብለን በምናነብበት ሰዓት ምን አይነት ሀሳብ እንዳለው፣ ህይወትን በምን አይነት መልኩ እየተመለከተም እንዳለና አሁን ላይስ ምን መሆን አለበት የሚለውን የእሱን ሀሳቦች እንዲሁም ደግሞ መጽሐፉ ላይ ያሉትን ብዙ የተለያዩ የሰዎችን ሀሳብ ወይም አንድምታ ይዘን ለራሳችን በምን አይነት መልኩ ይጠቅመናል የሚለውን ነገር እንድናስብም ይረዳናል። ሌላኛው የማንበብ ጥቅሙ ደግሞ የማስታወስ ችሎታችንን ይጨምርልናል። ይህ ማለት የምናነበው መጽሐፍ መነሻው፣ ውስጡ ያለው ሀሳቡ፣ መደምደሚያውም ጭምር ውስጣችን ተቀርጾ እንዲቀር ያደርጋል። ይህንን ነገር ሁሉ ለማስታወስ የማንችል ሊመስለን ይችላል። ግን ደግሞ አእምሯችን ካለን አካላት ውስጥ ትልቁና ትልቁን ድርሻ የሚይዝና ጠንካራም እንደሆነም ውስጣችን ስለሚሰማን ብዙ ጊዜ ይህንን ለማድረግ አይከብደንም። ይህ የማንበብ ችሎታችን የማስታወስ ችሎታችን በዛው እየጨመረና እያዳበረ በሄደ ቁጥር ደግሞ አልዛይመር ወይም ደግሞ dementia የሚባሉትን በሽታዎች ይከላከልልናል። ሌላኛው የንባብ ጥቅም ደግሞ ከሰዎች ጋር ያለንን ግንኙነት ወይም communication skill እንዲዳብር ያደርጋል። እንግዲህ በተለያየ ጊዜ የተለያዩ መጽሐፎችን ስናነብ በውስጡ ያለው የቃላት አመሰራረት ከሰዎች ጋር በቀላሉ እንዴት መግባባት እንዳለብን ሊረዳናል። በተጨማሪም ደግሞ በወር 2 መጽሐፍ ብናነብ እንግዲህ አስቡት በአመት 24 መጽሐፍ ነው የሚሆነው። ይህ ደግሞ ያለንን ግንኙነት ከሰዎች ጋር ያለንን ግንኙነት እንዲዳብርና የእውቀት ማህደራችንንም እንዲያሰፋልን ያደርገናል ማለት ነው። በሀገራችን ላይ የንባብ ልምድን ለማዳበር የተለያዩ መጽሐፍ ካፌዎችን፣ book club ኦች እንዲሁም ደግሞ በ social media ላይ የንባብ ነክ የሆኑ group ኦችን መክፈት እንችላለን። ይህንን ካነሳን አይቀር ደግሞ አሁን ከአንድ መጽሐፍ ሻጭ ጋር እገኛለሁኝ። እንዴት ነው ወንድሜ?
እግዚአብሔር ይመስገን።
እሺ አለን። እንዴት ነው አሁን መጽሐፍ እየሸጥክ ነው ያገኘውህ? እስቲ መጽሐፍ በቀን ቢያንስ ስንት ሰው ይገዛል?
እስከ 10 ሰው ሊገዛ ይችላል። እሱ እንደየቀኑ ሁሌ አንድ አይነት ሊሆን አይችልም። የተለያየ ጊዜ ነው። ገብቶሻል። የሚመጣው ሰው ዛሬ ሁለት ሰው ቢገዛ ነገ 10 ሰው ሊገዛ ይችላል። በቀን መገመት አይቻልም የሚመጣውን ሰው ማለት ነው።
ስለዚህ ቢያንስ በአማካኝ እስከ 10 ሰው ምናምን ይገዛል ማለት ነው መጽሐፍ። ምን አይነት መጽሐፍን ይመርጣሉ?
ምን አይነት መጽሐፍ ይመርጣሉ?
ያው fiction ልቦለዶች ምናምን አሉ። እስቲ አንተ ምን አይነት ብዙ ጊዜ ሰዎች መጥተው ሲገዙ መጽሐፍ ምን አይነት መጽሐፎችን ነው የሚመርጡት?
ታሪክ ይገዛሉ። ልቦለድም እንደየፍላጎታቸው እኛ ይዘን መቅረብ ነው የሚጠበቅብን። ሁሉም እንደየፍላጎቱ እናስተናግዳለን ማለት ነው። የሚመርጡት ታሪክም ሊያነቡ ይችላሉ። ልቦለድም የትምህርትም እንደየፍላጎቱ ከሁሉም አይነት እስከ 10 ሰው ሊመጣ ይችላል።
ስለዚህ ከመጽሐፍና ከጋዜጣ ይልቅ ግን ከየቱ ነው ተነባቢ ያለው ትላለህ አንተ?
No፣ ጋዜጣ የስራ ምናምን vacancy ዎች ስለሚሆኑ።
ግን የስራ ብቻ እኮ አይደለም አይደለ? ሌላም ነገር አለው።
እንዴ በአብዛኛ አንባቢዎች ጋዜጣ ነው ያሉ። ጋዜጣ ላይ አዳዲስ ነገሮችም ስለሚወጡ በየቶሎ ስለሚወጡ በየቀኑ ያንን ነገር ለማየት ጋዜጣ ላይ ብዙ ሰው ሊመጣ ይችላል።
ስለዚህ አሁን እንዳንተ ሀሳብ እንዴት ነው ቀን በቀን የሰው የማንበብ ልማድ እየተሻሻለ እያደገ ነው እየመጣ ስላለ በሀገራችን? እስቲ ያለን አስተያየት።
እያደገ ነው ማለት ትንሽ ይከብደኛል እኔ፣ ምክንያቱም ያው ከኑሮ አንፃር ትንሽ ይከብዳል። በመጽሐፍ ዙሪያ ላይ ዋጋቸውም ከፍ ያለ ስለሆነ ትንሽ ብዙ ሰው ይቸገራል። የማንበብ ፍላጎት ግን አለ። ከዛ አንፃር ጋር ይሄ ውድ ሆነብን ምናምን የሚሉ ሰዎችን ያጋጥመኛል ማለት ነው። ያ እዛ ላይ ቢሰራ አንባቢ እንደሚመጣ አልጠራጠርም።
በመጨረሻም ላስታውሳችሁ የምፈልገው ነገር ንባብ በእድሜ እንደማይወሰን ወይም እንደማይገደብ ነው። ብዙውን ጊዜ ከልጅነታችን ጀምሮ ማንበብ ያልጀመርን ሰዎች ወይም ያላዳበርን ሰዎች በማንኛውም ሰዓትና ጊዜ መጀመር እንደምንችል ነው። ለምሳሌ ሰው በደቂቃ ውስጥ 200 ቃላቶችን ያነባል ተብሎ በአማካኝ ይታሰባል። ይህን ደግሞ በ15 ደቂቃ ምቱት ከ12 ገጽ እስከ 15 ገጽ ማንበብ እንችላለን ማለት ነው። እንግዲህ እኔ ይህን እንደዚህ ካልኳችሁ እናንተ ደግሞ በሳምንት በወርና በአመት ምን እንደሚመስል ወይም ደግሞ ምን ያህል መጽሐፍ ማንበብ እንደምንችል መናገር ትችላላችሁ ማለት ነው። አሁን ደግሞ ሰዓቱ የገበያ ነው። እንደተለመደው የተለያዩ የእቃዎችን ዋጋ እንጠይቃለን። የትም እንዳትሄዱ። ሰላም ወንድሜ፣ እንዴት ነህ?
ሰላም ነው። ተነስ።
አለን። ተማሪ ነህ፣ ስራ ፈላጊ ወይስ በምን ላካትህ?
አይ፣ ስራ ፈላጊ በሚለው።
እሺ፣ አንዳንድ የገበያ ጥያቄዎችን ነው የምጠይቅህ። እንግዲህ ፈቃደኛ ነህ?
አይ፣ ፈቃደኛ ነኝ።
እሺ፣ ጋዜጣ ታነባለህ? እንዴት ነው?
ቀላል አነባለሁ።
ስራ ፈላጊ ነኝ ብለኛል ለነገሩ።
ብሬ ራሱ ያለቀው በጋዜጣ አይደል?
ስለዚህ ይህንም በቀላል አንተ ቀላል ጥያቄ ነው ማለት ነው። ጋዜጣ በአማካኝ ዋጋ ስንት ነው አንድ ጋዜጣ?
2 ብር ምናምን ያስከፍላሉ። አዲስ ዘመን ይለያያል። ሪፖርተር ምኖች ምናምን 2 ብር ያስከፍላሉ።
እነ ጋዜጣው ይለያያል ከጋዜጣው ከጋዜጣው በአማካኝ ስንት ይሆናል ብለህ ትገምታለህ?
ይለያያሉ።
አንተ የምታስቀምጠው ለራስህ ዋጋው?
2 ብር ምናምን።
2 ብር የመጨረሻ መልስ ነው።
2 ብር።
ትክክል አይደለም፣ አልመለስኩም። እንግዲህ ብሬ ያለቀው በጋዜጣ ነው ብላኝ ነበረ።
አዎ፣ በጋዜጣ ነው ያለቀው።
እንዴት አላገኘውም? በጣም ነው ማዝነው፣ ግን አመሰግናለሁኝ። ሰላም፣ ደህና ነህ?
ደህና ነኝ።
አለን ይመስገን። ተማሪ ነው ወይስ ስራ ፈላጊ?
አዎ፣ ስራ ፈላጊ።
አዎ ያስታውቃል ያስከው ነገር። ብዙ ጊዜ እንደዚህ ስናይ ስራ ፈላጊ ነው የምንለው።
አ አ
እሺ፣ ጋዜጣ እንዴት ነው ታነባለህ? መጽሔት፣ ጋዜጣ?
አዎ፣ ሁሌ አነባለሁ።
ስራ ለመፈለግ እንዲረዳ ማለት ነው። እሺ፣ ስለ ጋዜጣ ነው የምጠይቅህ። አንድ ጋዜጣ በአማካኝ ዋጋው ስንት ነው የሚሸጥበት?
ዋጋው 5 ብር ምናምን መሰለኝ። ያው እኛ አንዳንድ 2 ብር ምናምን ነው የምናየው።
የሚሸጥበትን ነው ግን ያልኩህ።
የሚሸጥበት 5 ብር አካባቢ ነው።
5 ብር አካባቢ የመጨረሻ ዋጋው። እሺ፣ ታነባለህ? አንብበህ ትመልሳለህ?
አ አ
ስታነብና ስትመልስ ያው ዋጋም አለው ያስከፍላሉ አይደለ? የእሱ ዋጋ?
2 ብር።
2 ብር። ስለዚህ የሚሸጥበት 5 ብር የሚነበብበት 2 ብር ነው ማለት ነው።
ይመስለኛል። ብቻ እኛ አንብበን አንዴ ስንመልስ 2 ብር ነው የምንከፍለው።
የሚሸጥበትን እሺ የመጨረሻ አንተ ንገረኝ።
እኔ 5 ብር ነው የሆነ ጋዜጣ እንዴ 5 ብር ከ50 ምናምን መሰለኝ ያየሁት አንዴ ማለት ዋጋውን በትክክል አይቼው አላውቅም፣ ግን 5 ብር፣ 5 ከ50።
እሺ፣ አንብበህ እንደምትመልስ ተረድቻለሁ። የእሱን ዋጋ አግኝተኸዋል። ግን ጋዜጣ የሚገዛው ዋጋው በአማካኝ ነው ያስቀመጥኩት እሱ አይደለም። ግን አመሰግናለሁኝ። ሰላም እህቴ፣ እንዴት ነሽ?
እሺ ሰላም፣ እንዴት ነሽ?
አለን። ስራ ፈላጊ፣ ተማሪ ወይስ ምን?
እኔ ስራ ፈላጊ ነኝ።
እሺ፣ ስራ ፈላጊ ነኝ ብለሽኛል። መጽሔት ወይም እንዲህ ጋዜጦችን መጽሐፎችን ታነቢያለሽ?
አዎ አነባለሁ። Fiction መጽሐፎችና ጋዜጦችም አልፎ አልፎ አነባለሁ።
ስለዚህ ትፈተኛለሽ ማለት ነው ዛሬ። እሺ፣ አንድ መጽሐፍ በአማካኝ ዋጋው ስንት ይሆናል?
ምን አይነት መጽሐፍ ማለት fiction ወይ ሌሎች አይነት?
አንቺ ደስ ያለሽን።
እሺ እኔ ቢያንስ እስከ 50 ብር ምናምን በትንሹ ገምታለሁ።
ተሸውደሻል ማለት ነው። ልፈትንሽ ነበር ይሄን ጥያቄ የጠየቅኩሽ። ያው መጽሐፎች ስለሚለያዩ በአማካኝ ዋጋ እናወጣላቸውም በሚለው ልለፈውና ሌላ አንድ ጥያቄ ልጠይቅሽ። ጋዜጣ በአማካኝ እሱ ዋጋው ስንት ነው? አንድ ጋዜጣ?
እስከ 12 ብር።
ከስንት እስከ ስንት አለሽ? ከስንት እስከ ስንት የምትበላለሽ?
አዎ ከ5 እስከ 12።
ከ5 እስከ 12። አንቺ ደስ ያለሽን ምረጪ።
እሺ 12።
12። እሺ አግኝተሸዋል። በጣም ነው የማመሰግነው። ሰላም፣ እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን።
የተገናኘ ነው መጽሐፍና ጋዜጣ የሚሸጥበት ቦታ ነው። መጽሐፍ እንዴት ነው ታነቢያለሽ ወይ ጋዜጣ?
ጋዜጣ ያው እንደ አጋጣሚ ሆኖ እዚህ የስራ ማስታወቂያ ወጥቶ ለማየት መጥቼ ነው እንጂ አልከታተልም።
እሺ፣ ስለዚህ ያው ምንም አቲም ብዬ ሊያዘውና የምጠይቅሽን ጥያቄ በግምት ትመልሽልኛለሽ። አንድ መጽሔት በግምት ዋጋው ስንት ይሆናል?
አላቅም፣ እውነት ገዝቼ ስለማላውቅ አላቅም።
ስለዚህ በግምት አንቺ ይሄ ነው ብለሽ የምታስቢ በአማካኝ።
እሺ።
ችግር የለውም፣ አንቺ በግምት ነው የምትነግሪኝ። ያው አላውቀውም ብለሻል፣ ግን ያው አንቺ የምታስቢውን ከዚህ እስከዚህ ይሆናል ብለሽ የምታስቢውን ዋጋ እስቲ አስቀምጭለት። አዎ መጽሔት።
50 ብር ምናምን።
50 ብር የመጨረሻሽ ነው።
አዎ።
ስለዚህ ግምት ላይ ጥሩ አይደለሽም ማለት ነው። ያው አላገኘሽውም፣ ግን አመሰግናለሁ። ሰላም፣ እንዴት ነህ?
ጤና ይስጥልኝ። እንዴት
እስቲ ስለ ገበያዎች ነው አንዳንድ ጥያቄ የምጠይቅህ። ከዛ በፊት ግን እንዴት ነው የንባብ ሰው ነህ? ታነባለህ?
አንዳንድ ጊዜ።
አንዳንድ ጊዜ። መጽሐፍ፣ መጽሔት ወይስ ጋዜጣ?
መጽሐፍ ነው ማለት ነው።
መጽሐፍ። እሺ እኔ ስለ መጽሐፍም እጠይቅሃለሁኝ። መጀመሪያ ግን ጋዜጣ አሁን ለአንድ ደቂቃ ለሁለት ደቂቃ እንደዚህ ቁጭ ብለው አንብበህ ትመልሳለህ አይደለ? ብዙ ጊዜ ምን ያህል ለዛ ምን ያህል ነው ዋጋ የምትከፍለው?
50 ሳንቲም የሚከፈል ይመስለኛል።
50 ሳንቲም የመጨረሻ ነች። 50 ሳንቲም፣ የ50 ሳንቲም ነገር አለ እንዴ ግን አሁን ላይ?
ብዙ ጊዜ ስራ ፈላጊዎች ስለሚያነቡት discount ተደርጎ ነው መሰለኝ 50 ሳንቲም ይመስለኛል። እርግጠኛ አይደለሁም።
እሺ እኔ በአማካኝ ያስቀመጥኩትን ዋጋ አላገኘኸውም፣ ግን ወደ መጽሐፉ ልምጣና መጽሐፍስ አንድ መጽሐፍ በአማካኝ ስንት ብር ይሸጣል ገበያ ላይ?
የሀገር ውስጥ መጽሐፍ የውጭ?
የሀገር ውስጥ፣ ከሀገራችን ብንጀምር አይሻልም? እሺ ከሀገር ውስጥ።
ሀገር ውስጥ ከ80 እስከ 120።
በአማካኝ አንተ እንደዛ ነው ያስቀመጥከው።
አዎ፣ እንደ መጽሐፉ ይዘት ያው በ page ነው ሁሉም ነገር፣ ብዙ ጊዜ የመጽሐፉ ጥራትም ይወስነዋል።
እንግዲህ አነባለሁ ስላልከኝ ነበር ይህንን ፈተና የፈተንኩ። ፈተናህን አላለፍክም፣ ወድቀሃል። ምክንያቱም ያው መጽሐፎችን ብዙ ጊዜ ያው በአማካኝ አናወጣላቸውም ብዬ ነው። ሁሉም የራሳቸው price አላቸው። ተሸውዳል ማለት ነው። ግን በጣም ነው የማመሰግነው። ስለዚህ ግን አምናሃል አይደለ?
አዎ አምኛለሁ።
እሺ አመሰግናለሁ።
መጠን ይሁን።
እሺ thank you። የዛሬ የማለዳ ፕሮግራም ይህን ይመስል ነበረ። በሚቀጥለው ሳምንት በሌላ ርዕስ እስከምንገናኝ መልካም ሳምንት።